በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ ወገኖች? ደህና ናችሁ ሆይ? እግዚአብሔር ደግሞ እንደገና እንደዚህ ባለ መንገድ እንድናመልከው እድል ስለሰጠን እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። ያው እንግዲህ ቀናት እየተጨመሩ፣ ሳምንታት እየተጨመሩ፣ አሁን በወራት እየቆጠርን ያለ ነው። ግን እግዚአብሔር ይመስገን፣ እግዚአብሔር መልካም ነው። እርሱን ከማምለክ አሁንም ወደ ኋላ አላልንም። እግዚአብሔር እድሜያችን ላይ ቀን አሁንም እየጨመረልን ነው። ነገሩ እየከፋ ቢሆንም ግን ደግሞ እግዚአብሔር መልካም ነው። በዚህ ችግር ውስጥ እግዚአብሔር መልካም ነው። ይህንን እንዳትረሱ፣ እንዳንረሳ ላበረታታ እወዳለሁ። እግዚአብሔር መልካም ነው። ነገሮች ከባድ ናቸው፣ ግን እግዚአብሔር መልካም ነው። I think ባለፈው ሳምንት ነበር ስንዘምር እንደነበረው እግዚአብሔር በዚህ በክፉ ዘመን መጠጊያችን መደበቂያችን ነው። ይህንን አንርሳ። ወዴት እንሄዳለን፣ ምን ይሻለናል ብለን የምንሰጋ ሰዎች አይደለንም። በቃ የምንጮህበት፣ ዋይ የምንለው፣ አቤት የምንለው ጌታ አለን፣ የሚሰማን፣ የሚያጽናናን፣ በችግራችን ውስጥ ከኛ ጋር የሚሆን ጌታ አለ። እግዚአብሔር ይመስገን። በዚህ ደስ ይበላችሁ። በጌታ አብሮነት ደስ ይበላችሁ። በማይጥለን ጌታ አብሮን ባለ እግዚአብሔር ደስ ይበላችሁ። I know አንዳንድ ጊዜ ይሄ ነገር ሆኖ ቆይ ሲሳካልኝ እያለን በቀጠሮ ሊሆን ይችላል ደስታችን ያለው፣ ግን ቀጠሮ አያስፈልገንም። ዛሬ በእግዚአብሔር ደስ ይበለን። እግዚአብሔር ይመስገን። አንድ ቃል ከእግዚአብሔር ቃል አንድ ስፍራ ላንብብና actually ለማስታወስ ያህል ነው። ከዛ ጸልየን ወደ ፕሮግራማችን እንቀጥላለን። ያዕቆብ ምዕራፍ 4 ቁጥር 13 ጀምሮ ያለው፣ actually የሚፈልገው ቁጥር 14 ላይ ያለው ነው። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ይህንን ቃል ደግመን እንድናስብ ልቤ ውስጥ ሞልቷል። የእኛ ሕይወት አሁን እየገባን እንዳለ አስባለሁ። የእኛ ሕይወት እስትንፋስ ነው። በቃ እኛ በእጃችን ቁጥጥር ስር ያለ እንደፈለግን የምናደርገው አይደለንም። እስትንፋስ ነው። እስትንፋስ በጣም በቃ ስስ፣ ምንም የሚጠፋ ነገር ነው። እንፋሎት ነው። እንፋሎት ነው። እስትንፋስ ሳይሆን እንፋሎት ነው። አሁን ታይቶ አሁን የሚጠፋ፣ አሁን ያለነው ግን እግዚአብሔር ስለፈቀደ ነው። እድሜያችን ላይ ይቺ ቀን የተጨመረችው እንዲሁ ስለሚጨመር ሳይሆን እግዚአብሔር ስለፈቀደ ነው። በዚህ ደስ ይበለን። እግዚአብሔርን እድሜ ስለጨመረልን፣ ቀን ስለጨመረልን፣ ስላልጠፋን፣ ዛሬ ምሕረቱን ስላበዛልን በዚህ ደስ ይበለን። ግን ደግሞ እግዚአብሔር በጨመረልን እድሜ ምንድን ነው የምናደርገው? እግዚአብሔር በቀጠረልን በጨመረልን ቀን ምንድን ነው የምናደርገው? እግዚአብሔርን ልናከብረው፣ እግዚአብሔር የሰጠንን ስራ ልንሰራ፣ እግዚአብሔርን ልናመልከው፣ የእሱን በጎነት ልንናገር፣ እግዚአብሔርን ደግሞ ደስ የሚያሰኘውን ስራ ልንሰራ ይገባናል። I think ለዚህ ውሳኔ ልናደርግ ይገባል። እቺ ቀን ዝም ብላ የመጣች ቀን እንደሆነች አናስብ። ምናልባት ይሄ አልሆነልኝም፣ ይሄ አልሆነልኝም ልንል እንችል ይሆናል። ግን እግዚአብሔር እድሜ ጨመረልን። እግዚአብሔር እስትንፋስ ሰጠን፣ አዲስ ቀን ሰጠን። በዚህ ልናመሰግነው፣ በዚህ ልንደሰት፣ ልንረካ ይገባናል። ይሄ ቃል አሁንም ደግሞ እንደሚነግረን ጌታ ፈቅዶ በጨመረልን፣ እንዲሁ ስለተቻለ ሳይሆን ጌታ ፈቅዶ በተጨመረልን ሕይወት ምን ለመስራት ተዘጋጅተናል? ዛሬ ኮሮናውም እያለ ደግሞ ይሄ ነገር ሙሉ ለሙሉ ቢሄድ እንደ በፊቱ ነው የምንኖረው? በፊት እንደምናደርገው ነው የምንቀጥለው? ወይስ በቃ ከዚህ በኋላ የእግዚአብሔርን ፈቃድ እያደረግን ለመኖር በግል ሕይወታችን፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ የእግዚአብሔርን ፈቃድ እያደረግን ለመኖር ወስነናል? I think እኔ ማበረታታችሁ፣ ለራሴ የምምለው በቃ ሚሻለን ለእግዚአብሔር ፈቃድ እርሱ በጨመረልን ሕይወት፣ በቃ ይሄ ሕይወት የኔ አይደለም የእሱ ነው። ስለዚህ እሱ የፈቀደውን ብቻ እያደረኩ እኖራለሁ ልንል ለዚህ ልንወስን ይገባናል። እግዚአብሔር ይመስገን፣ ጌታ ይመስገን። ከዚህ በኋላ ቀጥታ ወደ አምልኮ የምንሄድበት ጊዜ ነው። በዝማሬ እግዚአብሔርን የምናመልክበት የምናመሰግንበት ጊዜ ነው የሚሆነው። አብረን ጸልየን ወደዛ እንሄዳለን። ይህንን ቃል እያሰባችሁ ለራሳችሁ ውሳኔ እየገባችሁ ከእንግዲህ በኋላ ጌታ ሆይ አንተን እያመለኩ፣ አንተን እያገለገልኩ፣ በቤተ ክርስቲያንም አንድ ላይ እግዚአብሔር አንተ የፈቀድከውን እያደረግን አንተ ወደ መራህን ቦታ እየሄድን እናመልክሃለን፣ እናገለግልሃለን እንበል። እንጸልይ አብረን። እግዚአብሔር አምላካችን ሆይ ስለዚች ስለጨመርክልን ቀን እናመሰግንሃለን። እግዚአብሔር ሆይ እንዲሁ መሽቶ ስለሚነጋ አልነጋም። እንዲሁ ጌታ ሆይ ዛሬ መኖር ስለምንችል አልኖርንም። አንተ ግን ስለጨመርክልን ሕይወት ዛሬም እስትንፋሳችን በውስጣችን ስላለች እናመሰግንሃለን። በዚህ እንድንደነቅ፣ በዚህ እንድናመሰግንህ፣ በዚህ ስጦታ እግዚአብሔር ሆይ እንድንደነቅ እንድትረዳን፣ በቃ ይህ ስጦታ እንደሆነ፣ አዲስ ቀን አዲስ እስትንፋስ ስጦታ እንደሆነ እንዲገባን በጌታ በኢየሱስ ስም ጸልያለሁ። እናመሰግንሃለን ስለጨመርክልን ሕይወት እግዚአብሔር ሆይ ስለጨመርክልን እድሜ እናመሰግንሃለን። ለእኔም ለወንድሞቼ ለእህቶቼ ጸልያለሁ። ጌታ ሆይ ለትልቁ ለትንሹ፣ ለወንዱ ለሴቱ ጸልያለሁ። በዚህ አንተ በጨመርክልን ሕይወት በጌታ በኢየሱስ ክርስቶስ ስም ፍቃድህን እያደረግን እግዚአብሔር ሆይ የምንኖርበት ጸጋ እንዲበዛልን እጸልያለሁ። ፈቃድህን ብቻ አንተ የሰጠህንን ይህን ወይም ያንን ነገር የምናረግበት፣ ዛሬም ጌታ ሆይ የገዛ ፈቃዳችንን የምናረግበት፣ የዓለምን ነገር የምናሳድድበት ሳይሆን ፈቃድህን የምናረግበት ዘመን እንዲሆንልን፣ እድሜ እንዲሆንልን፣ ቀን እንዲሆንልን እንጸልያለን። እግዚአብሔር ሆይ አሁን በአምልኳችን ውስጥ ያንተ መንፈስ እያንዳንዳችንን ባለንበት ስፍራ እንዲያገኘን፣ እግዚአብሔር መንፈስህ በዝማሬዎቻችን ውስጥ እንዲያድር፣ መንፈስህ ጌታ ሆይ በአንደበታችን ላይ እንዲያርፍ፣ በውስጣችን እንዲሆን፣ አንደበታችንን እንዲከፍት ጌታ ሆይ አንተ እንድናመሰግን እንድትረዳን እንጸልያለን። ጌታው በአምልኮ የሚመሩንን ባርክ፣ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። በዝማሬ ጌታን አንድ ላይ እናምልክ።
እናመልክሃለን፣ ከፍ በል አባቱ፣ እናመሰግንሃለን። በዚህ ጊዜ በፊት አለን ጌታ ሆይ፣ ልትመለክና ከፍ ልትል የተገባ አምላክ አንተ ነህ። ጌታ ሆይ ከፍ በል። ሃሌሉያ። ስምህን እንጠራለን በዚህ ሰዓት፣ ኢየሱስ ኢየሱስ እንላለን። ጌታ ሆይ በመስዋዕት ወደፊት እንመጣለን። የምስጋናን የዝማሬ መስዋዕት ይዘን እንቀርባለን። ጌታ ሆይ ስምህ ይባረክ። ሃሌሉያ። ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን የሚገዛ በምድር ሆነ በሰማይ። ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን የሚገዛ በምድር ሆነ በሰማይ። ኢየሱስ፣ ኢየሱስ፣ ኢየሱስ። አልለምደውም ሲጠራው ኢየሱሴ ስለው፣ ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። አልለምደውም ሲጠራው ኢየሱሴ ስለው፣ ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። ሃሌሉያ። የስምህን ጉልበት አውቃለሁ፣ ጠርቼው ድኛለሁ፣ ተፈውሻለሁ። ጌታ ሆይ አሁንም ደግመን ደጋግመን እንጠራሃለን ኢየሱስ። ሃሌሉያ። ኢየሱስ አለ አጠገቤ ሆነ ትናፍቀኛለህ ውዴ ኢየሱስ፣ ልቤ አንተን አለ አጠገቤ ሆነ ትናፍቀኛለህ ኢየሱስ፣ ልቤ አንተን አለ አጠገቤ ሆነ ትናፍቀኛለህ። ሃሌሉያ ኢየሱስ፣ ኢየሱስ፣ ኢየሱስ። ሁሉን እረሳለሁ፣ ይቀልብኛል ጥያቄ አብሬ ስሆን ፊትህን ሳይ ጌታዬ፣ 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 ካንተ ጋር ያለኝን ሰላም ወደዋለሁ፣ ካንተ ጋር ያለኝን ንብረት ወደዋለሁ፣ በምንም የማይተካ ነውና ልብን ሚያረካ፣ በምንም የማይተካ ነውና ልብን ሚያረካ። የኔ ሰላም አንተ ነህ፣ የኔ ሰላም፣ የኔ ሰላም አንተ ነህ፣ የኔ ሰላም፣ የኔ እረፍት አንተ ነህ፣ የኔ እረፍት፣ የኔ እረፍት አንተ ነህ፣ የኔ እረፍት፣ የኔ ሰላም አንተ ነህ፣ የኔ ሰላም፣ የኔ ሰላም አንተ ነህ፣ የኔ ሰላም። ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ አንተ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ የሕይወት ቃል አለ። የሕይወት ምንጭ ነህ ጌታ ለተጠማው፣ አንተ የሕይወት ቃል አለ። ምንጭህን አፍልቀህ ጌታ ታረካለህ፣ አንተ የሕይወት ቃል አለ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የጌታን ስም የሚጠራ እርሱ ይድናል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የጌታን ስም የሚጠራ እሱ ይድናል። ሃሌሉያ። ሲሰማ ሲሰማ ሲሰማው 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 የማይሰለቸኝ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁኝ። ኢየሱሴ ያንተ ስም ነው እወደዋለሁኝ። የከበረ ስም፣ የተቀባ ስም፣ የሚወደው ስም፣ ምኖርለት ስም፣ የከበረ ስም፣ እሳት ያለው ስም፣ የሚወደው ስም፣ ምኖርለት ስም እጠራዋለው ኢየሱስ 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 ኢየሱስ። ስሙ የጸና ግንብ ነው። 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 ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የጌታን ስም የሚጠራ እርሱ ይድናል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የጌታን ስም የሚጠራ እርሱ ይድናል። ሃሌሉያ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣትም መግባቴም ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘንን ረሳው፣ ያስለቀሰኝ ያ ጨለማውም አልፎ ባንተ ብርሃን አይ ጌታዬ ሆይ፣ ጌታዬ ሆይ ባንተ ብርታት ባንተ ሐዘንን ረሳው፣ ያስለቀሰኝ ያ ጨለማውም አልፎ ባንተ ብርሃን አየው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ሃሌሉያ።
ሃሌሉያ። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ምነው በሆነ ልቤ እንደ ጅረት፣ እንደ ውሃ ፈሳሽ፣ እንደ ገነት ምንጭ አይታክተኝም ላገር ባወራ ስላንተ ክብር ስላንተ ዝና። ቢዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ቢዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? አዎ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምሕረትም በኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶም ታስቤያለሁ፣ ምሕረትም በኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላማ ሌላ ነገር የለኝም በውስጤ። ሌላማ ሌላ ሁሌ ለኔ ድንቅ ነህ ኢየሱሴ። ሌላ ሌላማ ሌላ ነገር የለኝም በውስጤ። ሌላማ ሌላ ሁሌ ለኔ ብርቅ ነህ ኢየሱሴ። ሃሌሉያ።
ጌታ ይመስገን ስለ አምልኮ። በአምልኮ የመሩንን እግዚአብሔር ይባርካቸው። አምልኳችንን እንቀጥላለን። አሁንም መጀመሪያ ማስታወቂያ፣ አንድ ማስታወቂያ ይኖረኛል። ሌሎች ማስታወቂያዎች የሉኝም። ሁላችንም ምናልባት በዋትሳፕ ግሩፓችን እንዳየነው አሁን ካለንበት ከምናመልክበት ቦታ relocate ለማድረግ እያሰብን እና ቦታ እየፈለግን ነው። በዚህ ደግሞ በጸሎት ሁላችሁም አብራችሁን እንድትሆኑ፣ እግዚአብሔር እንዲመራን፣ በዚህ በቦታ ፍለጋ ላይ እንዲመራን በጸሎት አብረን እንድንተጋ አበረታታችኋለሁ። እግዚአብሔር ይምራን፣ ደግሞ እየመራንም ነው ያለው። ምናልባት ይህንን መልእክት ሁላችሁም እንዳገኛችሁ አስባለሁ። እግዚአብሔር ይመስገን። ጌታን የትም ቦታ ቢሆን እናመልከዋለን። በየትኛውም ቀን፣ በየትኛውም ሰዓት፣ በየትኛውም አይነት መንገድ እንደዚህም ይኸው በኦንላይን እያመለክነው ነው እና እዛ ቦታ ካልሆነ እዚህ ቦታ ካልሆነ አንልም።
ጌታን አንተ ወደ ወደድከው ወደ ፈቀድከው ስፍራ ምራን ብለን አምነን ከልባችን፣ ይሄ ለአንደበት ብቻ ሳይሆን ከልባችን፣ ከዛ at the end of the day የትኛውም ቦታ ቢሆን መጨረሻችን እዛ ደስ ብሎን ጌታን ልናመልክ ልናገለግል ልባችንን ልናዘጋጅ ይገባል። ጌታ ይመስገን። አሁን ቀጥታ ወደ መባና አስራት የምንሰጥበት ጊዜ ይሆናል። ሁሌ እንደለመድነው screen ኑ ላይ በምናየው የኤምፔሳ paybill number አስራታችንን እና መባችንን እንሰጣለን። ምናልባት ለ holistic ministry መስጠት የምትፈልጉ ሰዎች hopefully የተለየ paybill number አለው፣ እሱ እንዳገኛችሁ አስባለሁ። ካልሆኑ አገልጋዮችን contact እንድታደርጉ፣ እሱ አንዳችንም ፓስተርንም ወይም ዲያቆናትን contact ብታደርጉ ያንን information ማግኘት ትችላላችሁ። ለዚህ ለአስራቱና ለልጆች አብረን እንጸልይ። ቅዱስ አባት እግዚአብሔር አምላካችን ሆይ፣ እውነት ስለነበረን ጊዜ እናመሰግንሃለን። እየረዳህን ስላለ ተመስገን። አንተ በእኛ አንደበት መመስገን መመለክ ስለወደድክ ጌታ ሆይ እናመሰግንሃለን። ትልቅ ነህ። የእኛ አንደበት አንተን አይገልጽህም። የእኛ ቋንቋ አንተን አይገልጽህም። ግን በቃ መልካም ስለሆንክ አምልኳችንን ልትቀበል በእኛ አምልኮ ደስ ልትሰኝ ስለወደድክ ተመስገን። እግዚአብሔር ሆይ፣ ደግሞ አሁን በመስጠት አገልግሎት እያንዳንዳችንን እንድትባርከን እግዚአብሔር ሆይ እንጸልያለን። የሚሰጠውን መባና አስራት እግዚአብሔር ሆይ አንተ እንድትባርክ፣ ጌታ ሆይ ለፈቃድህ ስራ አንተ ላሰብከው ነገር ብቻ እንዲውል፣ ሰዎች ላይ invest የሚደረግ እንዲሆን እንድትረዳን እንለምንሃለን። የሚሰጡትን እጆች ሁሉ ልቦች ሁሉ በጌታ በኢየሱስ ስም ባርክ። መስጠት ያልቻሉትን እግዚአብሔር ሆይ አንተ ከማያልቀው በረከትህ ሰጥተሃቸው መስጠት እንዲችሉ እንድትረዳቸው እንጸልያለን። ሁላችን በዚች ቤተ ክርስቲያን አጥቢያ ቤተ ክርስቲያን ውስጥ ያለን ሁላችን እዝቹ ቤተ ክርስቲያን እግዚአብሔር ሆይ አንተን የምናገለግል ሙሉ ልባችንን እዚሁ ህብረት ላይ አድርገን በመስጠትም በጸሎትም በተለያየ ነገር የምናገለግል ሰዎች እንድታደርገንም እጸልያለሁ። ደግሞ ስለ ልጆች እንጸልያለን። እግዚአብሔር ሆይ የልጆችን አገልጋዮች ጌታ ሆይ ለቤተ ክርስቲያን ስለሰጠህ፣ ከልባቸው አንተን የሚያገለግሉ አገልጋዮች ስለሰጠህን ተመስገን። አሁንም ባርካቸው። ቸርነትህ፣ በጎነትህ፣ መልካምነትህ በእነርሱና በቤተሰቦቻቸው ሁሉ ላይ እንዲሆን እንጸልያለን። አሁንም በሚያስተምሯቸው ልጆች ፊት ሞገስ እንድትሰጣቸው እግዚአብሔር ሆይ ለልጆቹም ደግሞ የሚማሩትን ነገር መረዳት ማስተዋል እንዲችሉ እንድትረዳቸው ቅዱስ መንፈስህ እንዲያስተምራቸው በጌታ በኢየሱስ ስም እንጸልያለን። አሁንም ይህ አገልግሎት ጌታ ሆይ እንዲጠናከር እንዲበረታ፣ ሌሎችም አገልግሎቶች እንዲጠናከሩ እንዲበረቱ እንለምንሃለን። ያንተ መንፈስ በሁሉ ይርዳን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ሁላችንም ስልካችንን አውጥተን በመስጠት ጌታ እናገለግላለን። ጌታ ይባርካችሁ።
ጌታ ይመስገን። እግዚአብሔርን በመስጠት ስላገለገላችሁ እግዚአብሔር ይባርካችሁ። እግዚአብሔር እናንተንም ቤታችሁንም ጓዳችሁንም ሁሉ ይባርክ። የሚያስፈልጋችሁን ሁሉ በጊዜው እግዚአብሔር ይሰጣችኋል። ይህንን አምናለሁ። ይባርካችኋል። ጌታ ይመስገን። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ሁሌ እንደለመድነው ልባችንን ሰብስበን ሀሳባችንን ሰብስበን የእግዚአብሔርን ቃል እንድንሰማ አሁንም አደራ ማለት እንፈልጋለን። ዛሬ የእግዚአብሔርን ቃል የሚያመጣልን ወንድማችን ፓስተር ሳሙኤል ነው። ለእርሱና ለመንፈስ ቅዱስ ጊዜውን እሰጣለሁ። ጌታ ኢየሱስ ይባርካችሁ።
እግዚአብሔርን እጅግ አድርገን ስለዚህ ጊዜ እናመሰግናለን። ቅዱሳን የህብረት ቤተክርስቲያን ምዕመናንና አገልጋዮች እግዚአብሔርን ስለዚህ ቀን በጣም በጣም እጅግ አድርገን እናመሰግናለን። ዘጠነኛውን እሁድ ይዘናል። ይሄ ሁኔታ ከተከሰተ ወዲህ በእነኚህ ጊዜያቶች ሁላችንም እንደምናውቀው እግዚአብሔር ለእኛ መልካም ነው። አሁንም እግዚአብሔር የምናውቀውን ብቻ ሳይሆን የማናውቀውን የሚሰራ አምላክ ነው። ስለዚህ በዚህ ጊዜ ይህ ጊዜ ምቹ ነው ወይስ አይደለም? መጥፎ ነገር ነው እየሆነ ያለው ለክርስቶስ ቤተክርስቲያን ጥሩ ነገር ነው ብለን ስናስብ መልስ ማጣት እንችላለን፣ በእውነት የእግዚአብሔርን ልብ ካላየን በስተቀር። ምናልባት እላለው እግዚአብሔር የሚመጣውን ከባድ ዘመን ያላየነውን የመጨረሻ ዘመን ክብደት ልንቋቋም ልንበረታ የምንችልበትን ጊዜ ፈጥሮልናል። ጡንቻችን እንዲጠነክር፣ ትከሻችን እንዲሰፋ እግዚአብሔር መከሪን አዘጋጅቶ ከሆን እያንዳንዳችን መሰብሰብ እንድንችል ለእያንዳንዳችን እንደለመድነው በእገዛ ብቻ ሳይሆን ሁሉ ባለበት በራሱ እግዚአብሔርን ያውቅ ያናግር ድምፅን ይሰማ ዘንድ እግዚአብሔር ለዓለም ሁሉ አብያተ ክርስቲያናት ይህን ጊዜ አዘጋጅቶ ይሆናልና ይህን እያሰብን በጌታ ደስ እንድንሰኝ ልጠይቅ እፈልጋለሁ። በዚሁ በቀጥታ ዛሬ የእግዚአብሔርን ቃል የምንከፋፈልበትን ክፍል እናነባለን። ይህንን እሁድና ቀጣዩን እሁድ ከኔ ጋራ ዛሬ የሚጀምረውን ርዕስ መማሪን አብረን እንቀጥላለን። የዛሬው ዋና ዋና ወይንም የመጀመሪያው ክፍል የሚገኘው ማቴዎስ ምዕራፍ 6 ከቁጥር 1 እስከ 4 ከዛም በኋላ ከ19 እስከ 21 ያለውን በማንበብ ነው። ይህንን ቃል ሁላችንም በቤታችን አውጥተን በጋራ እናንብብ። ማቴዎስ 6 ከ1 እስከ 4 ከዛም 19 እስከ 21 እናወጣለን። ሁላችንንም ቃሉን ካወጣን ማቴዎስ ምዕራፍ 6 ከ1 ጀምሬ አነባለሁ። እንዲህ ይላል የአምላካችን የእግዚአብሔር ቃል። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዛ በሰማያት ባለው አባታችሁ ዘንድ ዋጋ የላቸውም። እንግዲህ ምጽዋት ስታደርጉ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰጠውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። 19:21ን ይህንኑ ክፍል እናነባለን። ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ላንተ በምድር ላይ መዝገብ አትሰብስብ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልቤ ደግሞ በዛ ይሆናልና ይላል የአምላካችን የእግዚአብሔር ቃል። በሉቃስ 6:38 ላይ፣ ሉቃስ 6:38 ላይ ስጡ ይሰጣችሁማል ይላል የአምላካችን የእግዚአብሔር ቃል። ኤፌሶን 4 ቁጥር 28 ላይ ቤተ ክርስቲያን በክርስቶስ ኢየሱስ በሰማያዊ ስፍራ ከተቀመጠች በኋላ ስትደላደል የህይወት ዘይቤዋ እንደሚቀየር ይናገራል። የነበራት life style ይቀርና ሌላ አዲስ ሰማይን የሚመጥን በአብ ቀኝ መቀመጥን የሚመጥን የኑሮ ዘዬ ይጀምራል። ያንን ሲገልጥ ከዚህ ከዛሬ ሐሳባችን ጋር የሚሄድ ቁጥር 28 ምዕራፍ 4 ኤፌሶን እንደዚህ ይላል፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ በፈንታው ለጎደለው የሚሰጠው ወይም የሚያካፍለው እንዲኖርለት በገዛ እጆች መልካምን እየሰራ ይድከም። ይሰርቅ ነበር። አሁን ስርቆት ማቆም አይደለም፣ ለሌላ ላጣው ለሌለው እንዲያካፍል እንዲሰጥ በገዛ እጆቹ እየደከመ መስራት አለበት፣ ያጣውን ለማልበስ ለማብላት። ሉቃስ 3:11 ላይ መጥምቁ ዮሐንስ የሚነግረን የእግዚአብሔር ቃል በዘመኑ ላለው የነገራቸው አለ። ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብ ያለውም እንዲሁ ያድርግ ይላል። ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብ ያለውም እንዲሁ ለሌለው ያካፍል ይላል። አንገቶቻችንን ዝቅ አድርገን እግዚአብሔር ይህንን ቃል እንዲባርክልን እንጸልያለን። እንጸልይ። ጸልዩ። እግዚአብሔር ሆይ ተናገረኝ በሉ። ዘመኑ እንደሚመስለኝ ከዚህ በፊት እንዳለፍንበት ላይሆን ይችላል። አዲስ ምዕራፍ ላይ ገብተን ሊሆን ይችላል። በእነኚህ ጊዜያቶች አምልኮቶቻችን፣ አገልግሎቶቻችን በጣም የጠሩ መሆን እንዳለባቸው አምናለሁ። ቤተ ክርስቲያን በምድር ላይ ልትታይ የወደዳት የቤተ ክርስቲያን መልክ የምትጠበቅ ይመስለኛል። ጌታም ይህንኑ እያደረገ ነው። እንጸልይ። ለዚህ የሚያበቃን ነገር እግዚአብሔር ዛሬ ለእኔና ለእናንተም እንዲሰጠን። የመድኃኒታችን አምላክ ቅዱስ እግዚአብሔር ሆይ እናመሰግናለን። ስለዚህ ብሩክ ያው ቃሊ እግዚአብሔር ሆይ ቃሊ ለመንገዴ ብርሃን ለእግሬም መብራት ነውና በኢየሱስ ስም ከዚህ በፊት ከዚህም በኋላ በሚኖረን እግዚአብሔር ሆይ የታረመ የታደሰ እግዚአብሔርን ደስ የሚያሰኝ ሕይወት መኖር እንድንችል ዛሬ በያዝነው አቅጣጫ የእያንዳንዳችንን ልብ፣ ነፍሳችንን፣ ሕይወታችንን የወንዱን የሴቱን የትልቁንም የትንሹንም ልብ እንድታገኝ እለምንሃለሁ። እግዚአብሔር ሆይ ቃሉ ከሰሚዎች ጋር በእምነት ስላልተዋሄደ አልጠቀማቸውም ይላል ቃሊ። እግዚአብሔር የመድኃኒቴ አምላክ እባክህ ይህ ከሕይወታችን ጋር በእምነት ተዋህዶ እንዲጠቅመን እያንዳንዳችን እንጠይቃለን። ሌባ የሚሰርቅ እግዚአብሔር ሆይ ጭንጫ መሬት ላይ የወደቀ እሾህ መሃል የወደቀ ዘር እንዳይሆንብን ስለ ስሚ ስትል በጸጋ ተናጋሪንና ሰሚን አግዝ። ይህን የሚቋቋም ኃይል ጉልበት ሁሉ በኢየሱስ ጌታ ስም እንድታሰር አሁን ጸልያለሁ። እጅ ትውጣ። እግዚአብሔር ሆይ ይህን የሚከላከለውን አቅምና ኃይል ሁኔታን ሁሉ ሰውን እንኳን እንድትቆጣጠር እንድትገዛ በኢየሱስ ጌታ ስም ለራስና ለሕዝብ ጸልያለሁ። ክብሩ ለዘላለም ላንተ ይሁን። በመድኃኒታችን ወዶ ባዳነን በልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ታላቁ እስክንድር የሚባለው የሚታወቀው Great Alexander የሚባለው ሰው ይህንን ታላቅነትና ከስም ሁሉ በላይ የሚበልጠውን እውቅና ያገኘው በ32 ዕድሜ የኖረበት የዕድሜ ዘመን ነው። ይህ ሰው የሞተው ምናልባት አሁን ኢራቅና ኢራን በሚባልበት አካባቢውን ለመያዝ በወጣበት ታሞ እንደሞተ ይነገራል። አንዳንዶች በወባ ነው ይላሉ፣ አንዳንዶች መርዝ አብልተው ነው ይላሉ። ለዛሬ ግን የወደድኩት ዋና ሐሳብ ከዚህ ምሳሌም እንዲሆነን የፈለግኩት ይህ ሰው ታሞ በአልጋው ላይ የመጨረሻ እስትንፋስ ባለበት ጊዜ እንደ ሞተ ያወቁት የእሱ ታላላቅ ጀነራሎች በብዙ ሐዘን አንገት ደፍቶ እያለቀሱ አልጋውን ከበው ቆሞ ነበር ይላል ያነበብኩት ጽሑፍ። በዛ አይነት ሁኔታ እያለ እነኚህ የወደፊት ራእያችን ከሰመ ታላቅ ሰው ስማችንና ራእያችን የሚያስፈጽምልን ሰው አግኝተን ነበር፣ አሁን ይህ ማብቂያው ነው ብለው ተስፋ ቆርጦ ሲኖሩ እነሱን ጠራቸውና እንደዚህ አላቸው፣ ለማበረታቻ ሌላም የመንግስቱን ነገር ጸሐፊ ባስቀመጠ ላይ ምንም የነገረው ነገር የለም። አደራ ብሎ ግን ያስማላቸው ሶስት ነገሮች ናቸው። ከሶስቱ ሁለቱን አሁን አነሳለሁ። አንደኛው ነው እሞታለሁ። ስሞት ግን በሚቀበርበት ሬሳዬ ወጥቶ ቀባሪዎች በሚሄዱበት መንገድ ላይ ያለኝ ወርቅ፣ ብር፣ የከበረ ድንጋዮች፣ እንቁ ወጥተው ከሬሳዬ በፊት መንገድ ላይ ሕዝብ እያየ ይዘሩ፣ ይጣሉ፣ ቀባሪዎቼ እየረጋገጡት ወደ መቀበሪያ ስፍራ ይውሰደኝ አለ። ለምን ይህንን አልክ ለምለው የሰጠው ወርቅና ብር የከበሩ ነገሮች ከንቱና ዋጋ እንደሌላቸው ሁሉም እንዲያውቅልኝ ፈልጌ ነው አለ። ከዛ ደግሞ ስትቀብሩኝ ግብዓተ መሬቱን ስትፈጽሙ ሁለቱን እጆችን ወደ ላይ ከመቃብሩ በላይ አድርጉልኝ ብለው አስማላቸው። ለዚህ ደግሞ የሰጠው በዚህ የሚያልፉ አሌክሳንደሪን የሚያውቁ ሰዎች በሙሉ በሚያዩበት ጊዜ ከነበረኝ ሀብትና ብልጽግና አንድ እንኳን ይዤ እንዳልሄድኩኝ ሁሉ ሰው ባዶዬን እንደሆንኩ እንዲያውቅልኝ ፈልጌ ነው አለ። ይሄ በጣም ትልቅ ነገር ነው። ነገር ሁሉ አሁን የከበሩ ሰዎች የሚማቱለት ነገሮች ባዶ መሆናቸውን የሚናገሩ ከዚህ እውቀት በወሳኝ ጊዜ የሰማን ነውና ልናስተውለው የሚገባን ይሆናል። አሁን ያነበብነው ክፍል ከተራራው ስብከት ወይንም ትምህርት የሚባለው ጌታ ኢየሱስ ክርስቶስ ሰዎች ወደ እሱ ሲሰበሰቡ ቁጭ ብሎ ያስተማረው ወሳኝ የአዲስ ኪዳን እምብርት የሆነ የመጽሐፍ ቅዱሳችን ቃል ነው። ይህንን ሐሳብ አሁን ትምህርተ በቀጥታ ስለ ተራራው ስብከት ስላልሆነ የዛን አውድ መስጠት አሁን አልፈለግኩም። በቀጥታ የሚሄደው ወደዚህ ወደ ስጦታው ብቻ ነው። ወደ ስጦታው ብቻ ነው። የዛሬ ርዕሳችንና የሚቀጥለውን እሁድ የምንፈጽመው ስጦታ በሚል ርዕስ ነው። ስጦታን ስለመስጠት ነው የሚሆነው። በዛን ጊዜ እንደምታዩት ክርስቶስ ኢየሱስ የነቀፈው ነገር ነበር። የነቀፈው ስጦታ አንሶ አልነበረም። ስጦታ ጥቂት ሆኖ አልነበረም። የነቀፈውና ለዚህ ትምህርት እንዲገባው የፈለገው ግን የነቀፈው የስጦታን quantity ሳይሆን፣ ብዛት ቁጥር ሳይሆን የስጦታውንና ያሰጣጡን quality ነበር፣ ጥራትን ነበር። እሱ በሚያይበት ጊዜ ፈሪሳውያኖች ስጦታን ይሰጣሉ፣ ቀራጮች ይሰጣሉ፣ አሕዛቦች ይሰጣሉ። በዚህ በተራራው ስብከት ያልተዳሰሰ ነገር የለም። ስለ እግዚአብሔርን ማምለክ የተለያዩ ሐሳቦች ይጠቀሳሉ። ቀራጮች ይጠቀሳሉ፣ አሕዛብ ይጠቀሳል። በዙሪያው ግን ያሉት ይሄ ቤተ ሃይማኖቶች በሙሉ ስጦታን ይሰጡ ነበር። እዚህ ላይ ግን የእናንተ እንዲህ መሆን የለበትም የሚለው ስለ ብዛትና ስለ ጥራት ሳይሆን፣ ስለ ቁጥሩ፣ ስለ ሰው ሳይሆን ስለሚሰጠው ስጦታ quality ን ያተኮረ ይመስላል። ስለዚህም ስትሰጡ እናንተ ብሎ ነው የሚናገረው። ስጦታን ስትሰጡ እንደዚህ አታድርጉ ብሎ ይናገራል። በሰዎች ፊት ለታይታ መጥተው እንዲያይላችሁ የስጦታን መለከት በፊት ማስነፋት ይሄ አያስፈልግም ይላል። ምን ማለት ነው? በዘመኑ የነበረው ሰው በስመ ሃይማኖቱ በሚያደርገው ስጦታ አይደለም ያነሰው። ተወዳዳሪ በማይገኝበት መጠን ስጦታን በብዙ ይሰጥ ነበር። በቁጥር ሊወዳደሩት ሐዋርያት ክርስቶስን ሊሰሙ የፈለጉ ተከታዮች የሚችሉት አልነበረም። ግን ክርስቶስ ጠልቷል። ይህን ስጦታ፣ ይህን ክምር ጠልቷል፣ ነቅፏል። የአገሬ ሕዝብ ወገኖቼ፣ የጌታ ቅዱሳን፣ ዛሬ በዚህ ወቅት በዓለም ሁሉ ዙሪያ ምናልባት እኔ የሕዝቤ የአገሬ የኢትዮጵያም ስለሚገደኝ ስጦታ በብዛት እየተሰጠ ነው። እግዚአብሔርን ስለዚህ ታላቅ ቸርነት በእውነት እጅግ አድርጌ አመሰግናለሁ።
በእውነት ከአምልኮቶቻችን አመለክን እግዚአብሔርን ከምንልበት ከይሁድ አምልኮት ያ ሁኔታ ተቀርቶ እንኳን ቆሜ ማየት ብችል ከምንዘምረው በላይ ያ አምልኮ በጣም ልብን ይነካና ያስደስተኝ ነበር። በምድሬ በኢትዮጵያ እግዚአብሔር መስጠትን በምድሪቷ ላይ አድርጎ ድሆች ስለ ሆዳቸው ስለሚቀምሱት ነገር ማሰብ ያቆሙበትና እግዚአብሔርን በእንባ እናቶች የድሃ አደጎች እያመሰገኑ ያለበት ወቅት ነው። ልተኮር ግን የሚገባው እነኚህ ስጦታዎች በሰማይ ወደሚገባው የስጦታ ሚዛን ስመዘን አምላካችን እግዚአብሔር ምን ይለው ይሆን? እኔ አላቀው፣ እግዚአብሔር ግን ያውቃል። እግዚአብሔር የነቀፈው መጠን ሳይሆን አይነት ሳይሆን የነቀፈው ያሰጣጥን ሁኔታ ነው። የልብን ሚዛን ነበር የነቀፈው። ስለዚህ አምላካችን እግዚአብሔር ስለ አምልኮት አደራረጎች ውጪን ሳይሆን ውስጥን ያያል፣ ልብን ያያል። ዛሬ እሱ በትምህርቱ አስገብተው የነቀፋቸውን ሁኔታዎች በሚገባ ልናየው ይገባናል። አንድ ነገር ይወቁ፣ እግዚአብሔር የአገልግሎትን ብዛት ሳይሆን ጥራት ይፈልጋል። ውጫዊ መልኩን ቀለሙን ሳይሆን ልብን ይፈልጋል። አምላካችን እግዚአብሔር የጥራት አምላክ ነው። እሱ የልብ አምላክ ነው። ይህንን ማወቅ ለምን ያስፈልጋል? ተነስተን ልንሰጥ ሲገባን የሚገባንን ብንሆን ማሰብ የሚገባን ግን ስጦታን ብቻ አይደለም። ሰማይ ገባ አልገባምን ማወቅ ይገባናል። ሰማይ ተረክቧል ወይ አልተረከበንም? እንደምናውቀው ክርስቶስ ያደንቃት አይሁዶች በቤተ መቅደስ ስጦታን በሚሰጡበት ጊዜ ሉቃስ ምዕራፍ 8 ቁጥር 43 ላይ ይቺ ከሁሉ የበለጠውን ሰጠች ብሎ ከስጦታዎች ያደነቀው ስጦታ coins ነበር። በጣም ትንሽ ነበር። በአሁኑ ቤተ ክርስቲያን ያ ብሰጥ ዲያቆናቶች ለመቁጠር ይጸየፋሉ ብዬ አስባለሁ። አደባባይ ወጥቶ ስጦታን የሚሰበስብ የቀበሌ አለቃ ኖሮ እሱም መታ በፊቱ ብትጥል ልሰድባት ልችል ይሆናል። ለማንኛው ይጸየፋል። እንደምናውቀው ነው ስጦታችን። ቤተ ክርስቲያን ይሰራል፣ ለድሃ ይመጽወት ሲባል ልጻፉ የማይገባቸው ሰጪዎች የሚያፍሩባቸው ትናንሽ የሚሆኑ ስጦታዎች በእኛ ቤተ ክርስቲያናት አሉ። የሚጨበጨብላቸው ደግሞ አሉ። ብዙ ጊዜ አይቻለሁ። ጭብጨባ እንኳ ሲበላለጥ ብዙ ያለው ቁጥር ተነግሮ በቁጥር ልክ ጭብጨባ ሲደምቅ፣ የቤተ ክርስቲያን ምረቃው ሲደርስ የሚደራ ቦታ የሚያገኙቱ በቁጥር ተለክቶ እንደሆን የዘንድሮዋን የአሁኗን ቤተ ክርስቲያን ታሪኩን እናውቃለን። ይቺ ግን የሰጠችው ለዛ የሚያበቃት አይደለም። ዲናር ጣለች። ኢየሱስ ክርስቶስ ተደንቆ ግን አያችሁ ወይ ስጦታ አለ። ለምን? የሰማይን አምላክ የእግዚአብሔር ልብ የሚያንኳኳ coin ነበር የተጣለው። እግዚአብሔር የተመሰገነ ይሁን። ይህንን ማወቅ በጣም ያስፈልገናል። ይህንን ሐሳብ ገልብጬ ለማየት ስጦታችን ከፈሪሳውያን፣ ስጦታችን ከቀራጮች፣ ስጦታችን ከጻፍቶች፣ ስጦታችን ከሌሎች አሕዛቦች ወይንም በራሳቸው ተነሳሽነት ከሚያደርጉት ለየት ያለ የሚያደርገው ምን እንደሆን እንድታወቅ አንድ ሐሳቦችን አሁን ወደ ሐሳቤ ለመፍጠን ልንካው። አንድ ነገር እንወቅ። እግዚአብሔር ሁሉ የእሱ ነው። እሱ የሥጋ ለባሽ ሁሉ አምላክ ነው። እኛ ከቤተ ክርስቲያን አባልነት የማንቆጥሯቸው እግዚአብሔር የቸርነት ስጦታን የሰጣቸው ሰዎች በቸርነታቸው ድሃን በከተሞቻችን ሲያበሉ፣ ያጣውን የታረዘውን ሲያለብሱ እግዚአብሔር ዋጋ አይሰጠውም አይመለከተውም ብላችሁ አታስቡ። እግዚአብሔር ቸር አምላክ ነው። ለሚሰጡት ባለጸጎችና ቸሮች እኛ ልባችን አንደንድነን ያለፍናቸውን የመንገድ ላይ የነብጠዎችን ያጎረሱትን እጆች እግዚአብሔር እንደሚያጎርሳችሁ አትጠራጠሩ። በዘራቸው ዋጋን እንደሚቀበሉ አትጠራጠሩ፣ አትጠራጠሩ። እሱ ሚዛኑን ያውቃል። ይህን ስል ግን በቤቱ ያለን ቃሉን የምንተረትር ሰዎች አገልግሎታችን፣ ስጦታችን፣ ዝማሪያችን፣ ስብከታችን ከውጫዊነት የእግዚአብሔርን ሚዛን ወደሚደፋ ወደ ትክክለኛው የልብ ሐሳቦች መመለስ እንዳለባቸው ሊታወቅ ይገባል። ይሄን ለማጉላት ይሄንን ሁለት ሰዎች ልንካላችሁ፣ መጥመቁ ዮሐንስና ሙሴ። ስለ መጥመቁ ዮሐንስ እንዲህ ይላል የአምላካችን የእግዚአብሔር ቃል፣ ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤልም እስክታይበት ቀን ድረስ በምድረ በዳ ኖረ ይላል ሉቃስ ምዕራፍ 1 ቁጥር 80። ይሄን ሐሳብ አትርሱ። ይህ የዓላማ ልጅ ነው። ገና ሲወለድ ከዛም በኋላ ትንቢት የመጣለት የዓላማ የእግዚአብሔር የእጁ ጦር ነበር። አዲሱን ኪዳን ወይንም 400ን የጨለማ ዘመን እግዚአብሔር ዝም ያለበትን ዘመን ቀዶ የወጣ የአዲሱ ኪዳን ጀማሪ በኤልያስ መንፈስ በክርስቶስ ፊት የሄደ ባሪያ ነበር። ይህን ሰው ተመልከቱ። ሕፃኑም አደገ በመንፈስም ጠነከረ። እዚሁ ላይ እንቁ። ሕፃን ተወልዶ የተነገረለትን በማያውቅበት ዘመን ባደገ ጊዜ ግን የተነገረለትን አወቀው። አደገ፣ በመንፈስም ጠነከረ። ያን ጊዜ አቋም ይዞ ለየ። የለየው ምን ሆኖ ነበረ? ከሚኖርበት ከኢየሩሳሌም በቤተ መቅደስም ሊኖረው ከሚችል እድል ፈንታ ወደ ምድረ በዳ ወጣ። ይህንን በተለያየ መንገድ ልንተረጉመው እንችላለን። ምግቡ የበረሃ አንበጣ እና ማር እስኪሆን ድረስ፣ ልብሱ የግመል ጠጉር እስኪሆን ድረስ ለዓላማው ተለይቶ በዘመኑ ካለው የተጭበረበረ አምልኮና እግዚአብሔርን መከተል እንዲሁ በስም ብቻ መንፈሳዊ ከተማ ከነበረችው ከኢየሩሳሌም ጨክኖ ወጣ። ሕፃን በነበረ ጊዜ ግን ይሄን አይችልም። ወደ ዓላማው ለመድረስ እግዚአብሔርን ደስ ወደሚያሰኝ ቦታ ለመውጣት መጠንከር በአካል አለበት፣ በመንፈስ መጠንከር አለበት። ባደገ ጊዜ የሕፃንነት ባህሪን በሻረ ጊዜ ግን የሚናቀውን ናቀ፣ ከተማ ናቀ፣ ትርምስን አምልኮ በኢየሩሳሌም የነበረውን ናቀ። አልፎ በምድረ በዳ ተመቸው አልተመቸው ኖረ። ወደ ሙሴ እንሂድ። ቃሉ እንደዚህ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል ዕብራውያን 11:24። ካደገ በኋላ ለፈርዖን ተሰጥቶ ምንም የሚያውቀው በሌለበት ግን የፈርዖን የልጅ ልጅነትን ክብር እምቢ አለ። እምቢ አለ በእምነት አይደለሁም አለ። እስራኤላዊ ነኝ። የተወለድኩበት ዓላማ የእግዚአብሔር ሐሳብና አደራረግ በፊት ያለ ለሱ እኖራለሁ ብለው ሙሴ ጨከነ። ለመጨከንና ለመውጣት ቃሉ የሚነግረን እንደዚህ ነው። አደገ፣ ጠነከረ፣ በረታ። አቋም ለመያዝና መከራንም ስለ እግዚአብሔር ለመቀበል ፈቀደ። እሱም በምድረ በዳ ከእግዚአብሔር ሕዝብ ጋር መከራን ተቀበለ። ስለ ዛሬው መስጠት ስናስብ እንዲህ እንየው። በዚህ ባነበብነው ክፍል በማቴዎስ ምዕራፍ 6 ላይ ችግር ነበረ። ስጦታ ይበሰበሳል፣ እግዚአብሔር አልወደደውም። እግዚአብሔር የሚወደውን ሊያደርግ የሚችል የነበረውን የፈሪሳዊውን የነበረውን የቀራጮችን አሰጣጥ መናቅ አለበት። እግዚአብሔር እንደሚወደው ክብር ባይኖርበት፣ ችግር ባይኖርበት፣ ጭብጨባ ባይገኝበት፣ ሰው ባያይ እግዚአብሔር የሚወደውን ለማድረግ አልፎ ለመሄድ በዘመኑ ካሸበረቀ ወጥቶ በእግዚአብሔር ፊት ያለውን ለማድረግ የሚያስፈልገው መንፈሳዊ ሕፃንነት አብቅቶ መንፈሳዊ ጥንካሬና እድገት ሊመጣ ይገባል። ወገኖቼ ሁላችንም ሰዎች ነን። ስጋ ይፈትነናል፣ ያሸንፈንም። ከሱ ለመላቀቅ ግን በመንፈስ ወደ መጠንከር፣ ወደ ማደግ፣ ሙሉም ሰው ክርስቶስንም ወደ መምሰል ልናልፍ ይገባናል። ይህንን የመግቢያዬን ሐሳብ ለቀጣይ ላለውና ለሚቀጥለውም ሁሉ አትርሱልኝ። መንፈሳዊ እድገት ባሌለበት ጊዜ እግዚአብሔርን ደስ የማያሰኝ አምልኮ እናደርጋለን። እግዚአብሔር የጠላውን የታይታ፣ የጭብጨባ በሰዎች ፊት ነው የምናደርገው። እግዚአብሔር ግን አልፈን ጠንክረን ስንወጣ ልጅ ያለው ሕፃን በነበርን ጊዜ የሚደረገውን ንቀን እግዚአብሔርን ደስ የሚያሰኘውን እናደርግ ዘንድ ጉልበቴን እናገኛለን። እንግዲህ ወገኖቼ የዓለም ብርሃን የምድርም ጨው ሆነን በሰማይ ያለውን አባታችን እናስከብር ዘንድ መስጠታችን ብቻ ሳይሆን ስጦታችን የጠነከረና ያደገ መሆን አለበት። በዓለም ይደረግ የነበረውን ወደ መናቅ የቀረበ ጠንካራ አቋም የሚያስፈልግ ይሆንልናል። ጌታ ስሙ የተባረከ ይሁን። የምንሰጠው በሁለት አቅጣጫዎች ነው። በዚሁ እውነት ላይ ነው የምንመሰርተው። ሁለት አድራሻዎች አሉ፣ ተቀባዮች አሉ። ቃሉ የሚመክረን አንደኛ ለሰው ልጅ እንሰጣለን፣ ቃሉ ያዘናል። ሁለተኛ ለአምላካችን ለእግዚአብሔር እንሰጣለን፣ ቃሉ ያዘናል። ስለዚህ ማቴዎስ ምዕራፍ 25 ለሰው መስጠትን ዛሬ እናያለን፣ ለእግዚአብሔር መስጠትን ቀጣይ እሁድ እናያለን። ይሄንን ለማየት ማቴዎስ 25 ከ34 እስከ 40 ድረስ ያለውን አብረን አውጥተን እናንብብ። ማቴዎስ 25 ከ34 ጀምረን እስከ 40 ድረስ ያለውን በጋራ እናነባለን። እግዚአብሔር አምላካችን ለሰው ስለ መስጠት ያለውን ሐሳብ እናያለን። ከ34 እስከ 40 ያለውን በጌታ ስም አነባለሁ። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርቤ አይተን መቼ አበላንስ? ወይስ ተጠምተ አይተን መቼ አጠጣን? እንግዳ ሆነይስ አይተን መቼ ተቀበልን? ወይስ ታርዘ አይተን መቼ አለበስን? ወይስ ታመ ወይስ ታስረ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። በዛን ጊዜ ደግሞ በግራ ላሉትም እንደዛው ግልባጩን ያደርገዋል። የምለው እንደዚህ ነው። በዚህ ምድር ለሰው ልጅ ያደረጋችሁትን በጎና ቸር ነገር ሁሉ ያደረጋችሁት ለእኔ ያደርጋችሁታል። ከሁሉ ለሚያንሱት ባደረጋችሁት ያደረጋችሁት ለእኔ ነው ይላል። የመጨረሻው ፍርድ በዚህኛው ክፍል መሰረት ለሰዎች ባደረግነው እግዚአብሔርን በሰማይ ደስ ስላሰኘው እኛ ደግሞ በክርስቶስ ወደ ክርስቶስ ደስታ ልንገባ እድል አገኘን ይለናል። አስገራሚ ነው። ያዕቆብ ምዕራፍ 1 ቁጥር 27 ላይ እንዲህ ይላል የእግዚአብሔር ቃል፣ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ ጉድፍ ሰውነትን መጠበቅ ይላል። ንጹሕ ነውር የሌለበት በእግዚአብሔር ዘንድ የከበረው ድሃ አደጎችን፣ ባላልባውን፣ አቅም የለሹን መመገብ፣ መለገስ፣ ለሱ መስጠት ነው ይለናል። ምን ማለት ነው እንግዲህ? ለሰው ልጅ በእግዚአብሔር በአምላካችን ስም የምናደርጋቸው ስጦታዎች በእግዚአብሔር ዘንድ ነውር የሌለባቸው አምልኮቶች፣ ችግርተኛውን፣ ድሃውን፣ የተራበውን፣ የታረዘውን፣ የታመመውን፣ የታሰረውን መጠየቅ፣ ይሄ በእግዚአብሔር ፊት የከበረ ወደ አምላካችን ወደ እግዚአብሔር ደስታ የሚያስገባን ነው ይላል የአምላካችን የእግዚአብሔር ቃል። ለመስጠት ለሰው በምንነሳባቸው ሁኔታዎች ውስጥ ያለ መመሪያ አይደለንም፣ መመሪያ አለን። እኛ ለዓለም ሁሉ ለተፈለገ መልክና ሁኔታ የሚበቃ መመሪያ የሞላን ሰዎች ነን ወገኖቼ። የአምላካችን የእግዚአብሔር ቃል አለን። ስለዚህ በአንደኛ ደረጃ የተጻፈው ቃሉ ስለ መስጠት ነግሮናል። ስጥ፣ መግብ፣ አልብስ ብሎናል። ቃሉ ነው ወይ የምንጠይቀው አይደለም። በሁለተኛ ደረጃ መንፈስ ቅዱስ በእኛ አለ። ድምፁን ማሳነስ የአዲስቷ ኪዳን ቤተክርስቲያን ብትሞክር አሳዛኝ ነው። አብሮኝ የሚሰራ ድምፁን ሰምቼ ክርስቶስን ያስቀበለኛ መንፈስ እስከ ዛሬ ምን ልመራኝ ወደ እውነት ሁሉ ወደ ሙላት ሊያደርሰኝ ከኔ ጋራ አለ፣ በውስጥ አለ። ስለዚህ ይናገራል ይናገራል። ይህንን አንስተ ለገሌ ለገሊት አድርስ ይላል። ይህንን መጠን ስጥ፣ ይህን ልብስን አውልቀ ስጥ ብሎ specific የሆነ ግልጽ መመሪያን የሚሰጥ ቅዱስ መንፈስ ከኛ ጋር አለ። መስማትስ ባንፈልግ ችግር የለው፣ የለም አይሰራም ብንል ችግር የለው፣ ችግር የለው። ነገር ግን ዋጋን እናጣለን። ዋጋ እንዳናጣ መንፈስ ቅዱስ ስለመስጠት specific ምሪትን ግልጽ እንደሚሰጥ እንወቅ። የምንወደውን ያካበትን ያስቀመጥንን ባንነካ የምንወደውን አውጣትና መንዝር ይላል እንድንሰጥ ይጠይቀናል። ሌላ ደግሞ ልዩ ምሪትንም እዚህ ውስጥ ደግሞ እግዚአብሔር ራሱ ይሰጣል። ችግርተኛው በምድር ላይ ስለሞላ ለሁሉ ተነስተን እንዳንሰጥ የሚያደርገን የዕለት ዕለት ምሪት አለ። ለዚህ ምሳሌን በመስጠት ባልደክም ጥሩ ነው። ግን ወገኖቼ አንዳንዴ ችግረኛ እያለ ችግረኛውን ግን ለመርዳት እንዳንችል የሚከለክል ሁኔታ አለ። ሰዎች በሚያደርጉት ሁሉ ለሚያደርግ ቢቀልም መስጠት ኃጢአትም ባይሆን፣ አንዳንዴ ግን እግዚአብሔር ለማናውቀው ምክንያት የኔም የሚረዳውም ወይም የሚሰጠውም ሰው አባት ስለሆነ እንዲሆን የሚፈልግባቸው ሁኔታዎች አሉ። ለዛም እግዚአብሔር ምሪትን ይሰጣል። ለኛም ይገባል። ምን ነካ ብሉኝ መልስ ያለኝን ነገር ውስጤን ያረጋጋዋል። እነኚህ ምሪቶች ከእግዚአብሔር ዘንድ አለን። ማወቅ የሚገባን ግን እንደዚህ ነው። የአሁኑቱ ቤተክርስቲያን እኔና እናንተ ወገኖቼ ከነኚህ ምሪቶች በላይ ስሜታችንን እናደምጣለን። አልተሰማኝም እንላለን። አልተሰማኝም እንዲያውም እንደ ጥቅስ ሆኖልናል። አልተሰማኝም ቃሉ ስጥ ካለ ምን እንዲሰማ፣ መንፈሱ ከጎተጎተ ምን እንዲሰማ። የስሜት አካሄዶች የእግዚአብሔርን ሐሳብ ሊደርሱ አይችሉም። ስሜት አው ጥሩ ነው። ጥሩም የሆነው ግን እግዚአብሔር ስገዛውና ስመራው ነው። ቃል ስመራው ነው። ወገኔ ስሜትን ከስሜትነት ብቻ ከወሰድነው ድሮስ ለአዳም ምን ይሰማዋል? በአብዛኛው እኮ ለአዳም የሚሰማው ያው የወደቀ ተፈጥሮ ነው። ለመስጠት የምንፈልገው ነገር አለ። የምንሰጥ የሰው አይነት አለ። መስጠት የማንፈልገው አለ። ይታወቅልን ዘንድ መጣጣሪን ይሰጣል። ከስጋ ስሜት የምናተርፈው የመንፈስ ፍሬ የለም። አንድ አባባል አለ፣ ዶሮ ቢያልም ጥረውን። ምንም አለመ ብለን ጊዜ ኖሮ ተኝቶም ዶሮ ቢያልም የሚባለው ምንድን ነው? ያለመው ስንዴ ነው፣ ጥሬ ነው። ስጋ ስሜቱን ከተከተልነው መቼም በአብዛኛው አልተሰማኝም ይሄ ስለሆነ የእግዚአብሔር ሐሳብ ነው የሚለውን ለመጣል ሁሉ ስሜት ስለምናነሳ ስጋ ቢሰማው የተሰማው ያው ነው፣ ስጋ ነው። ስለዚህ ወገኔ እነኚህ ምሪቶች እያሉን በራሳችን ስሜት እንዳንመራ መጠንቀቅ ይገባናል። ሰዎች ብለንስ ስንል እነኚህ ሰዎች እነማን ናቸው የሚለውን ቶሎ ቶሎ ብዬ ልወጣ። ሰዎችን ጅምላ አልን። ሰዎች ግን category አላቸው። የሚጠበቅብንን በደረስንበት እንድናደርግ ሰው እንዳናጣው ወይም እንዳይደበላለቅን። አንደኛው ቁጥር የምንሰጠው ለቅርብ ዘመዳችን ነው። ለቀረቡን ዘመዶች፣ የስጋ ዝምድና ላለን ሰዎች የእግዚአብሔር ቃል በኢሳይያስ ምዕራፍ 58 ላይ እንዲህ የሚል ቃል አለ። እስራኤልን እጅግ ይነቅፍ ነበር። ጸሎታቸው ብዙ ነው፣ ጾማቸው ብዙ ነው፣ ስጦታቸው ብዙ ነው። እግዚአብሔር ግን ሁሉንም ጠልቷል። የጠላባቸው ብዙ ምክንያቶች አሉ። ከነኛ ምክንያቶች አንዱን ከስጋ ዘመድ ጋር የሚገናኝ እንዲህ የሚል ቃል አለ። ከስጋ ዘመድ እንዳትሸሽግ አይደለምን? ከዚህ በላይ የምናገረው የተራበውን እንድታበላ፣ የተጠማውን እንድታጠጣ፣ የታረዘውን እንድታለብስ ከስጋ ዘመድህም እንዳትሸሽግ አይደለምን ይላል። አንዳንዶች ይህንን ለየት ያለ ትርጉም ሊሰጡ ይፈልጋሉ። ሁኔታው ግን አይፈቅድም።
ተከታታይ ያለው ሐሳብ ሁሉ ስለ መብል፣ ስለ መጠጥ፣ ስለ ልብስ ነው። ድሃን ስለ መጎብኘት ነው። ይህንን ከዘመድ ባትሸሽግ እኔ ደግሞ ጸሎትን ይሰማለሁ ይላል። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 3 እስከ 4 ያለውን ቶሎ ብዬ ለማውጣት እና ለማንበብ ልሞክር። አንደኛ ጢሞቴዎስ ምዕራፍ 5 አነባለሁ። አንደኛ ጢሞቴዎስ ምዕራፍ 5 በጣም ወሳኝ ጉዳይ ስለሆነ ነው ለማውጣት ተገደድኩት። ከ3 እስከ 4 ያለውን አነባለሁ። ስሙኝ። በእውነት ባልቴቶች የሆኑት ባልቴቶችን አክብር። ማንም ባልቴት ግን ልጆች ወይንም የልጅ ልጆች ቢኖሩት እነሱን አስቀድሞ ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውን ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። ባልቴት ብትኖር አንተ እንደ ቤተ ክርስቲያን handle አድርግ ጉዳያቸውን። ነገር ግን እነኚህ ያመኑ ልጆች ካላቸው ለአባት ለእናታቸው ብድራትን እንዲመልሱ እግዚአብሔርን መምሰል እንዲያሳዩ በእግዚአብሔር ፊት መልካም ነውና እነሱ ቤተሰቦቻቸውን ይርዱ ይላል። ቁጥር 8ን በጽሞና አዳምጡ። ነገር ግን ለሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው። ከሃጂ አረመኔ በሁለት ቢላዋ ይበላል የምንለው ሌላ ሃይማኖታዊ ነገርን ተከትለን ነው እኛ። መጽሐፉ ግን የሚለን ከሃጂ የሚለው ከማያምኑት የከፋ የሚለው አረመኔ በትርጉሙ ስናየው የሚለው ሃይማኖት የለሽ ማን ነው ብለን ብንል ለገዛ ቤተሰቦቹ የሚያስፈልጋቸው የማይሰጥ ያለው ሰው ነው። ወገኖቼ ይሄ ጉዳይ በብዙ ልናየው የሚገባን ነው። እናስብ። በአብዛኛው በቤተ ክርስቲያናቶቻችን በአብያተ ክርስቲያናቶቻችን ታሪክ ተሰርቶ ታልፏል። አሳዛኝ ተሰርቷል። ሰዎች ከተወለዱበት ቤተሰብ ሌሎች ሃይማኖቶች በሃይማኖት ስለውጥ እስከ መግደል እስከ መሄድ ድረስ ጨክኖ ቤተሰቦቻቸውን አምላካቸውን ማሳወቅ ይማራሉ። እኛ ግን ተፈንጥረን ነው የምንወጣ። ካገኘንም አናስባቸውም። አሁን ምሳሌን በዚህ አይነት ሁኔታ ኦንላይን ለቀቀ መቸገሬን ብዙ አልፈልግም። ግን እኔና እናንተ እናስብ። ዛሬ እናቴ እንዴት ናት ያለችው? እምሰሙኝ አባቴ ዛሬ እንዴት ነው ያለው? ወንድሞቼ ያጎቶቼ ልጆች እንደ ኢትዮጵያ ቤተክርስቲያን እንደ ኢትዮጵያ ዘር ባህል እንኳን ሰባት ቤት ነው የሚቆጠረው፣ የሰባት ቤት ነው የሚቆጠረው። እናንተ የሚቀርቡ አብሮ አደጎቻችሁ የእናንተ ደም ተካፋዮች ምን አይነት ሁኔታ ዛሬ አሉ? በጣም የሚያሳዝነው ከዛ ተመዘው የወጡ እግዚአብሔር ለዛ ሕዝብ ጥላ እንዲሆን በቤተ ክርስቲያን ያደረጋቸው ብዙ ሰዎች ፈጽሞ የት እንዳሉ ማያውቁም። እንኳን በችግራቸው ሊገቡ እናት በናፍቆት ያለፈባቸው ብዙዎች አሉ። እነሱ ግን ያው እግዚአብሔርን ያመልካሉ፣ ያገለግላሉ። ስለዚህ ስጦታን የምንሰጠው ለቤተ ዘመድ ነው። እንግዲህ ወንድሞቼ አርጅ አደርጋችኋለሁ። ዛሬ ቁጭ ብላችሁ አስቡ። እናንተ ልትረዱ የሚገባችሁ ቤታችሁ ያደገ ወንድም እህት ዘመድ ያላችሁ ሰዎች በዚህ ወሳኝ ቀን ማንም ተነስቶ ማንም በሚረዳበት ጊዜ ምን አይነት መልክ አለው? የሚያሳዝነው ግን እናትም በረሃብ እያለች እኔና እናንተ ስንበላ ነው። እግዚአብሔር ይሄን ይከልክል። ሁለተኛው ጎረቤት ወዳጅ ነው። ጎረቤት ማን ነው ለሚለው እጀ ተዘርግቶ ሊደርስ የሚችል ማንም ነው። አይነ ሲያልፍ የምታየው የምታግድመው ማለት ነው። እሱ ነው ወዳጄ። ከዚህ አኳያ እሱ ነው ጎረቤቴ ሊረዳው የሚችለው። ለሁሉም የሚሆን የደጉ ሳምራዊ እውነት ይህንን ይሸፍንልናል። በኋላም ወረድ ብዬ አንድ ቦታ እሱን አነሳለሁ። ምሳሌ 3:28 እንዲህ ይላል፣ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ በጎ ነገርን ማድረግ ሲቻል። በቅርብ ያለው ስለተቸገረ ወደ አንተ ሮጦ ሲመጣ አሁን አንስተ መስጠት የሚችል በጎ ነገር በእጅ ካለ ተው መከልከል፣ ነገ ተመለስ አትበለው ይላል የአምላክ የእግዚአብሔር ቃል። ወንድሜ ይህንን አስተውል።
አምልኳችን በምድር አደባባይ ፊት ሁሉ ነው ያለው። እግዚአብሔር አምልኳችንን ሊቀበል 24 hours በዙፋኑ ላይ አለ። በልጆቹ ሊታወቅና ሊከበር ይፈልጋል። በሰማይ ያለው አባቴ ይከብር ዘንድ ብርሃንና ጨው የሚሆነው በዚህ መልክ ነው። ሶስተኛው የክርስቶስ ቤተሰቦች ነው። ይሄ ኢየሱስ ክርስቶስን የግል አዳናቸው በማድረግ የተቀበሉና ሌሎች አማልክትን የካዱት ወገኖች ማለት ነው። ማህበር ማለት ነው። ይህ አምላክ የእግዚአብሔር ገላትያ 6:10 ላንብበው። እንግዲያስ ጊዜ ካገኘን ዘንዳ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናደርግ። ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናደርግ። የአሁኑ ቤተ ክርስቲያን እግዚአብሔር መጥቶ ሲጎበኛት ከሚያዝንባት መካከል መልኳ ነው። አንዱ ጠግቧል፣ አንዱ ሰክሯል። ሰክሯል መጠጥ አይደለም፣ over በልቷል። አንዱ የለውም፣ አንዱ እጅግ ከብሯል። ይሄ ሊከለከል የሚገባ ሆኖ አይደለም። የሚጠየቀው ግን ይሄ ነው። በእውነት ከተራበ፣ በእውነት ከታረዘ፣ በእውነት ከተጠማ የሚመለከት ዓይንና ልብ ግን ከአምላክ ቤት ያለው እያለ ማጣት ግን የማይገባ መሆኑን በጣም ልናውቀው ይገባናል። የእግዚአብሔር ቤተሰቦች ልታዩ ልታወቁ ይገባል። አራተኛ መንገደኛ እንግዳው ሰው። ይህንን የደጉ ሳምራዊ በደንብ ይገልጥልኛል። መንገድ ላይ የወደቀ ከሰማርያ የመጣ የይሁዳን ሰው ሌሎች መሰሎች ያለፉበትን እሱ የምናውቀውን ሁሉ አደረገ። መድኃኒት ሰጠ፣ አህያ ሰጠ፣ ጉልበት ሰጠ፣ ጊዜ ሰጠ፣ ወስዶ አስተኛ፣ የሚያስፈልገውን ሊከፍል ዋጋን ወሰደ። መንገደኛ መንገድ ላይ የወደቀው ወገኔ ጊዜ የለንም። በዚህም ላይ ቆምን ብዙ ለመናገር በምሳሌ ሙሉ አድርጌ ለመስጠት ጊዜ ከኔ ጋር አይደለም። ግን እንወቀው፣ መንገድ ላይ የወደቀው የእግዚአብሔር ልጆችና የአምላክ ቤተክርስቲያን ባሉበት አይታለፉም፣ አይታለፉም። አንዳንዴ ሊያስቸግር ይችላል። የሀገር ሕግ አለ፣ ማቅረብ አለው፣ ማስጣለው ሊኖር ይችላል። ከልባቸው ያደረጉ ግን ታሪክን ሰርተዋል። እግዚአብሔር ከነሱ ጋር ቆሟል፣ ደስም ተሰኝቷል። እንደዚህ ይላል ኢዮብ፣ እንጀራዬን ለብቻ በልቼ እንደሆነ ድሃ አደጉም ደግሞ ከሱ ሳይበላ ቀርቶ እንደሆን ድሃ ያለ ልብስ ሲሄድ አይቼ እንደሆን ብሎ ይናገራል። ይህን የምናገረው ኢዮብ ምዕራፍ 31 ቁጥር 17 ነው። ኢዮብ 31 ከመጽሐፉ ሙሉ ስታነቡት በ all round የሆነ ጽድቅ የምንለውን እግዚአብሔር የሚጠብቀውን ስራ ነው። ስለ ፍትህ፣ ድሃ፣ ሰሪ፣ አሰርነት አጠቃላዩን እኔን እናንተ እንዳላችሁ ኃጢአተኛ ከሆንኩኝ በእግዚአብሔር ፊት ጻድቅ ካልሆንኩኝ ይሄ ይፍረድብኝ ይላል። እዚህ እንዲለው እንጀራዬን ለብቻ በልቼ ከሆነ የተራበ እያለ፣ ልብስ ለብቻ ለብቼ ከሆነ የታረዘ እያለ፣ የተጠማ እያለ ብቻዬን ጠጥቼ ከሆነ እኔ እንዲያው በእግዚአብሔር ፊት ይታይልኝ እያለ ነው ያለው። እግዚአብሔር ይህልኝ ወሳኝ ነገር ነው ወዳጄ። እግዚአብሔር በዙሪያችን ያስቀመጣቸውና እኛ እጅ ያደረጋቸው ነገሮች የምታዘቡብንና የሚፈርዱብን ናቸው። ያየንን ምላሽ ልንሰጥ ልብ ሊኖረን ይገባናል። ስጦታው እንግዲህ ይህን ሁሉ ሲያደርግ ጥራት እንዴት ሊኖረው ይችላል የሚለውን በሩጫ ልወጣ። እንዴት ነው ጥራት ሊኖረው የሚችለው? ጥራት የምንለው አንደኛ ብድራትና ታይታን የማናስብበት ነው። ምን ማለት ነው? የበሰለ በመንፈስም የጠነከረ ሕፃንነትን የተወ አሁን ያለውን አደራረግ የናቀና የሚያስንቅ እግዚአብሔርን ደስ የሚያሰኝ ሰጪ ብድራትና ታይታን የማያስብ ነው። ይህንን አይቶ ነው የሚያደርገው። እዛ ላይ ያነበብነው ቀኝ እንዳል ቀኝ የሰጠውን ግራ አይወቅ። ይሄ በፍጹም በቋንቋ የሚሆን ነገር አይደለም። ሊያውቅ ይችላል። ጉዳዩ ግን እንደዚህ ነው። በዚህ ነገር ላይ ልብህን አታኑር፣ እንደምንም ቁጠር ማለት ነው። ትታይ ዘንድ እንዳታደርግ፣ መለከትን በፊት አታስነፋ። እነኚህ ሁሉ የተናቁ ናቸው። በዚህ መልክ የሚሰጠው መጠኑ ሳይሆን ጥራቱ ወይንም ሰማያዊ ሚዛንን የሚደፋ ነው። ሁለተኛ ለመስጠት ሰጪው የሚሽቀዳደምበት በደስታና በልግስና ስጠት ነው። እኔ ልስጥ ብሎ የሚሽቀዳደም ልቡ እግዚአብሔር በሚያውቀው ማለት ነው።
በደስታና በልግስና የሚሰጥ እሱ ሚዛን የደፋ ሰማይ የገባ ነው። እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 ጀምራችሁ ስታነቡ ወደ ታች የምታገኙት ነገር አላቸው። ምንድን ነው የሚለው? እዛ ያሉት ሰዎች በብዙ ልመና ከኛ ይለምኑ ነበር ካልሰጠን ብለው የድህነት ጥልቀት እያለባቸው ባዶ እጃቸውን ሆኖ እነሱ የከፉ ሆነው ግን ካልሰጠን ኧረ እባካችሁ ተው ሲባል አንችልም ብለው በጎደለው ለወገኖች ለእግዚአብሔር ቤተክርስቲያን ይሰጡ ዘንድ እንደዛ ያደርጉ ነበር። በሮሜ 12 ቁጥር 8 ላይ የሚሰጥ በልግስና ይስጥ ይላል። ይህንኑ ያም ሐሳብ ይደግመዋል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ወይም አይሁን ነው የሚለው። እንግዲህ እግዚአብሔር የሚወደው ሰጪው ለእግዚአብሔር መሆኑን ከማወቅ የተነሳ ተነስቶ ለመስጠት በዚህ መልክ የሚዘረጋበት በደስታና በልግስና የሚሰጠውን ነው። ሐዘን የሌለበት ግድ ያልገባበት ይሄንን ይህ ጥራት ያለው እግዚአብሔር በየዘመኑ ሊያይ የሚፈልገው quality እሱ ነው። ሶስተኛው ሰው አንዳች እንዳሌለው ያለውን ሁሉ እግዚአብሔር የሰጠው እንደሆነ በግልጥ ያወቀበት አሰጣጥ ሲሆን ነው። የሰው ልጅ ምንም የለው፣ ያለው የሚመስል የለው፣ ያለው ሁሉ እግዚአብሔር ነው ሰጠው፣ የእግዚአብሔር ነው። ይህንን በማወቅ በእውነት በእግዚአብሔር ፊት የሚደረግ ያደጉና በመንፈስ የጠነከሩ በአሁኑ ላይ የናቁ ሕፃንነትን የተው ሰዎች የሚሰጡት ስጦታ እንደዚህ አይነት ሲሆን ጥራት ወይንም እግዚአብሔርን ደስ የሚያሰኝ ነው። ንጉሥ ዳዊት እንደዚህ አለ በአንደኛ ዜና ምዕራፍ 29 ቁጥር 14 ላይ ሁሉ ካንተ ዘንድ ነውና ከእጅም የተቀበልነውን ሰጥተንሃልና ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝብስ ማን ነው? ሁሉ ከእጁ ነው፣ የሱ ነው። ሐና እንደዚህ አለች በዝማሬዋ ሳሙኤልን ስታስረክብ፣ ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አረፉ። አንደኛ ሳሙኤል ምዕራፍ 2 ቁጥር 5። አስቡ፣ ጠግበው የነበሩ ይራባሉ። ይህንን ማወቅ አለብን። ተርበው የነበሩ ይጠግባሉ። ነገሩ ዙር ነው ወገኖቼ። እንደ ሰውነታችን ላይ ምልክት የታተመልን ዛሬ በእጄ ያዝኩት መልካም ነገር የለም፣ ይዞራል። እኔ ያለሁበትን ሁልጊዜ አልሆንበትም። እግዚአብሔርን ግን በነ ዘመን አገለግልበት ዘንድ ማወቅ የሚገባኝ ሰው ምንም የለውም። ብርቶች አጥተው አይተናል። አገር ገዢዎች አላችሁ የተባሉ ዙር ነው። ባለጸጎች ደህይተው አይተናል። ድሆችን በልጽገው ተመልክተናል። እግዚአብሔር ያየናል፣ ይመረምረናል። ዛሬ በእጅህ ያለ ወንድሜ፣ ዛሬ በእጅህ ያዝሽ እህቴ አታስብ። ከሁሉ በልጠ በርትተ ተግተ የሚገባህን የተቀበልክ አይምሰልህ። የምትሰጠው በእጅ ስላለ ግን እግዚአብሔርን አምልክ፣ አክብር። እግዚአብሔርን አክብር። አንተ ምንም የለህም። ነገ የሚሆነውን እንኳን አታውቅም። እህቴ ነገ ምን እንደሚሆን እንኳን አታውቅም። አይ የኔ የተረጋገጠ ነው አትበይ። መጠን ስለምታቅ፣ የተሰራውን ስለምታቅ እንዴት እንደሚሆን አይታወቅ። የጠገቡ ይራባሉ፣ ራብተኞችም ይጠግባሉ፣ ብርቶች ይደክማሉ፣ ደካሞችም ይበረታሉ። አራተኛው ወገን የማይከፈልበት discriminate ሰውን የሚያደርግ የሚከፋፍል ያልሆነ በወገን በአይነት በቀለም የማንሰጠው ሲሆን ሰው በዚህም ዝንጉ እንደሆን እናውቃለን። እብን ለማኝ ስናይ ልባችን ያዳላል። አንዳንዱ ወደ ቀለም፣ አንዳንዱ ወደ ሃይማኖት፣ በብዙ ነገር እንከፈላለን። ነገር ግን እግዚአብሔርን ደስ የሚያሰኝ የከበረው ስጦታ ወገን የማይለይበት የማይከፋፍልን ሰውን ስብዕናን የማይከፋፍል ሲሆን ያ እንደዚህ ነው። ማቴዎስ 5 ከ43 እስከ 48 ያለውን ስናነብ አስገራሚ ነገር ይናገራል። በሰማይ ያለው የአባታችሁ ልጆች ትሆኑ ዘንድ ይልና እዛ መካከል እንግዳ የሆነ የማይመከሩ ባህሪያቶችን ያስቀምጥልንና እሱን አድርጉ ይልናል።
መመዘኛ አድርጎ ያስቀመጠው ይህ አባታችሁ ለክፎችም ለጻድቃንም ለሁሉ ፀሐይን ያወጣል ዝናብንም ያዘንባል ይላል። ይሄ የሚነግረን ምንድን ነው? አይለይም፣ አይለይም። ስለዚህ አንተ እንደ ቀራጭ አትሁን ይላል። እንደ ፈሪሳዊ አትሁን። እነሱ የሚከተሉትን ሳይሆን አባትህን ምሰል፣ እሱ ፍጹም እንደሆን መጨረሻ እንዲህ ብሎ ይዘጋል፣ እናንተም ፍጹማን ሁኑ። ይህን ሁሉ የሚያደርገው ግን በማይከፋፍል በማይለይ ልረዳ የሚገባን ሃይማኖቱ ይሄ፣ ዘሩ ይሄ፣ ቋንቋ ይሄ፣ መልኩ ይሄ ብለህ በማትለይበት። የዛሬይቷን ቤተክርስቲያን በመከፋፈል የታወቀው ስጦታ ነው። ማጣት አይደል ማግኘት ነው ከፈላት። ይሄ የአይናችን ምስክር ነው፣ ጉደኛ ነው። ይህንን የሚያስደርገው ስጦታ ከእግዚአብሔር እግዚአብሔር የተቀበለው ካለመሆኑ የተነሳ ነው። ወደዛ ብዙም ማለት አምስተኛ ለእግዚአብሔር ከመሰጠት የሚሰጥ ሲሆን ለእግዚአብሔር የተሰጠ ማንነት፣ የተሰጠ ልብ፣ ለእግዚአብሔር የዋለ ያደረ ማንነት በሚሰጥበት ጊዜ ይሄ እግዚአብሔርን ተቀባይነት የሚያሰጥ ይሆናል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላንብበው። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንደምናስበው አይደለም ይላል። አስቀድመው አዲሱ መደበኛ ትርጉም ይሄንን ጥቅስ ላንብበው። ሁለተኛ ቆሮንቶስ 8 ቁጥር 5 እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፍቃድ ራሳቸው ለኛ ሰጡ። ተመልከቱ፣ ይህ አሰጣጥ ሚዛን ይደፋል። መጀመሪያ ሰዎቹ ለእግዚአብሔር ተሰጥተዋል። ተራ confession አይደለም። ሐዋርያው ጳውሎስ አይቶ አረጋግጦ የሚመሰክረውን ነው። በመቄዶንያ አብያተ ክርስቲያናት ልዩ ጸጋ ነው የተሰጠው ይላል። ይህም በማስመልከት ቅድምም ያነሳናቸው ካልሰጠን ብለው ከድህነታቸው ጥልቀት ይለምኑናል የምለው እነሱን ነው። ይሄ በሚሆንበት ጊዜ የሚነግረን እነኚህ ሰዎች መጀመሪያ ለጌታ ነው ሰጡት። ከዛስ በኋላ የእግዚአብሔር ፈቃድ በሆነው ነገር፣ የእግዚአብሔር ፈቃድ ካልሆነ ለጳውሎስ አይሰጡም። እሱ ጠየቀና አይሰጡም። ለእግዚአብሔር ፈቃድ በሆነው ነገር ደግሞ ራሳቸውን ለእኛም ሰጡ። ይሄ ስጦታ ሚዛን የሚደፋ ነው ወገኖቼ። ስጦታን ስጡ ቃሉ ብሎናል። ለሰው ልጅ እንሰጣለን። ስራብ፣ ስታረዝ፣ ሲያጣ፣ ሲጎሰቁል ለእግዚአብሔር ለአምላካችን ስጦታን እንሰጣለን። በምንሰጥበት በዚያን ጊዜ ሰው ማን ነው? ዘመዲ አስብ። ለቤቲ ያልበቃኝ ለእኔ ልትበቃ አያስደስተኝም። ለማንም ልትሆን አትችልም። እንዲያውም ቃሉ ስናገር ሃይማኖቲን የካድነን ማለት ነው። ጎረቤትህን ወዳጅህን ልትነካው ልታይ የምትችል የምዳስሰውን ስጠው። የክርስቶስ ቤተሰቦች ምንጊዜ ስጦታ ያስፈልጋል። መንገደኛና የወደቀ ሰው እርዳታ ያስፈልገዋል። ጥራት ያለው ስጦታ ደግሞ ይህንን ሁሉ ስናደርግ ብድራትና ታይታን የማናስብበት መሆን አለበት። ለመስጠት የምንሽቀዳደምበት በደስታ በልግስና የምንሰጥ መሆን አለበት። ሰው አንዳች እንደሌለ ቀን ሁሉ ከእግዚአብሔር መሆኑን አውቀን የምንሰጥ መሆን አለበት። ወገን የማንለይበት የማንከፋፈልበት መሆን አለበት። ለእግዚአብሔር ከመሰጠት የምንሰጥ መሆን አለበት። ዛሬውን በዚህ ላይ ፈጽመናል። ነገውን ደግሞ ለእግዚአብሔር መስጠትን እንዲሁ እናያለን። ለእኔም ለራሳችሁም ጸልዩ። ይህ የእግዚአብሔር ድምፅ ነው። እግዚአብሔር ቃሉን ይባርክልን። እንጸልያለን። ቅዱሱ አባታችን እግዚአብሔር ስለዚህ ጊዜ ተመስገን፣ ስለሰጠን መልካም ጊዜ በመስጠት ጌታ ሆይ በቀረን የዕድሜ ዘመኑ ሁሉ እናመልክ ዘንድ ስጦታችን በዚህ አይነት መልክ እንዲሆንልን ልቦናን ስጠን። ክብሩ ለዘላለም ላንተ ይሁን። በኢየሱስ ክርስቶስ በልጅ ስም ጸልያለሁ። አሜን።
እግዚአብሔር ይመስገን። እግዚአብሔር ስለ ቃሉ ስላመጣልን ድምፁ አንዳንዶቻችንን encourage ሊያደርገን፣ አንዳንዶቻችንን ሊገስጸን፣ ሊመክረን ስላመጣልን ቃሉ ጌታ የተመሰገነ ይሁን። እግዚአብሔር ባለንበት እንድንቀጥል ሳይሆን ሊያሳድገን፣ እሱን እንድንመስል ሊያደርገን ስለሚወድ አሁንም ዛሬም ነገም ሁልጊዜ ቃሉን ይሰጠናል። ቃሉን የሚሰጠን ሊከሰን ሳይሆን ሊቀርጸን፣ ሊለውጠን፣ ሊያሳድገን ነው። እግዚአብሔር ይመስገን። እግዚአብሔር ልክ በቃሉ እንደተናገረን እርሱን በመስጠት እሱን ደስ በሚያሰኝ ሁኔታ ደግሞ በመስጠት የምናገለግልበት፣ እሱን የምንመስልበትን ሕይወት ያብዛልን። ጌታ ይመስገን። አሁን በጸሎት የምንዘጋበት ጊዜ ይሆናል። ቡራኬ የምንቀበልበት ጊዜ ይሆናል። ሁላችንም ልባችንን ከፍተን እንጸልይ። ቅዱስ አባት ሆይ፣ ከቸርነትህ የተነሳ፣ ስለሚገባን ሳይሆን ከቸርነትህ የተነሳ፣ ከምሕረትህ የተነሳ ስለሰጠህን ቃል ተመስገን። ስለመጣልን ድምፅህ ተመስገን። እያንዳንዳችንን በሚገባን መንገድ ስለተናገርከን፣ ስለምትናገረን እናመሰግንሃለን። እግዚአብሔር ሆይ፣ አንተ ለእኛ ብዙ ሰጥተህናል፣ ብዙ ባርከህናል። ደግሞ እግዚአብሔር ሆይ፣ እኛ ልክ እንዳንተ የምንሰጥ ሰዎች እንድንሆን፣ ጌታ ሆይ፣ ለሌሎች የምንሰጥ፣ እጃችን ለሌሎች የሚዘረጋ፣ ስለ ራሳችን ስለ ቤተሰባችን የምናስብ ብቻ እንድንሆን ሳይሆን ከኛ አልፈን እግዚአብሔር ሆይ ለሌሎች በረከት እንድንሆን የጠራሃን ጌታ ሆይ፣ እንደ ቃልህ በረከት እንድታደርገን እንጸልያለን። እጆቻችን እንዲዘረጉ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ፣ ለሌሎች በረከት መሆን እንድንችል ጌታ ሆይ እንደ ግለሰብ እንደ ቤተሰብ በኢየሱስ ክርስቶስ ስም እንጸልያለን። በዚች ቤተ ክርስቲያን ያለን ሁላችን በመስጠት እንድንታወቅ እግዚአብሔር ሆይ በዚህ በሰጠህን አዲስ ጊዜ፣ አዲስ ዘመን፣ አዲስ ሕይወት በጌታ በኢየሱስ ስም በዚህ ሕይወት አሳድገን። በመስጠት እግዚአብሔር ሆይ እንድታሳድገን፣ በዚህ ልምምድ ጌታ ሆይ እንድታበረታን እንጸልያለን። ይህንን ደግሞ ቃልህ የመጣው የሰማነው ቃል ይህንን ስለሚያደርግ ተመስገን። ያዘዝከን ስለምታስችለን ነውና እናመሰግንሃለን። እግዚአብሔር ሆይ፣ ልባችን በዚህ ጉዳይ የሚያቅተው ሰዎችን ሁሉ ልባችንን የሚረዳ ቃል ስለመጣልን እናመሰግንሃለን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር እጃችሁ እንዲዘረጋ ጸጋውን ያብዛላችሁ። በመስጠት ሕይወት ያሳድጋችሁ። ከራሳችሁ ወጥታችሁ፣ ከቤተሰባችሁ ወጥታችሁ የሌሎችን ሕይወት መንካት እንድትችሉ፣ የሌሎችን ሕይወት መባረክ እንድትችሉ እግዚአብሔር ለበረከት ያድርጋችሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። በሚቀጥለው ሳምንት በተመሳሳይ ሁኔታ እስክንገናኝ በሰላም ቆዩ። ጌታ ይባርካችሁ። አሜን።
ሰላም ጤና ይስጥልኝ የጌታ ቤተሰቦች፣ ባላችሁበት ሁላችሁም የጌታ ሰላም ይድረሳችሁ። ዛሬ በዚህ በፊታችሁ የቆምኩበት ምክንያት በኦንላይን ፕሮግራማችን ላይ የጥያቄና መልስ ውድድር ስለጀመርን ነው። ውድድሩን ባጭሩ ለማስተዋወቅ በየሳምንቱ ከመጽሐፍ ቅዱስ የወጣ አንድ ጥያቄ በፕሮግራማችን ላይ እናሳያለን። መልሱን ቀድመው በዚህ ሞባይል ቁጥር ለሚልኩ ሶስት ሰዎች የውድድሩ አሸናፊዎች በመባል በተከታዩ ሳምንት በሚኖረን ፕሮግራም ላይ ስማቸው ይፋ ይወጣል ማለት ነው። ገባችሁ አይደል? ጥብቅ ማሳሰቢያ፣ ከጠዋቱ 4 ሰዓት ተኩል የኦንላይን ፕሮግራማችን ላይ አርፍዳችሁ ከገባችሁ ጥያቄው ቀድሞ ለሚገቡት አስቀድሞ ስለሚታይ ሁል ጊዜ በሰዓቱ እንድትገኙልን በጌታ ፍቅር እናሳስባለን። ጥያቄውን እነሆኝ ብለናል።
መልሱን ላካችሁ? እሺ፣ ይከብዳል ወይስ ይቀላል? በእውነት ስለተሳተፋችሁ እናመሰግናለን። የሰማይ አምላክ እግዚአብሔር ይባርካችሁ። ሁላችሁም ባላችሁበት ሰላም ቆዩልን። በ next ፕሮግራማችን እስከምንገናኝ ድረስ መልካም ሁኑ።